በኢትዮጵያ ከተረጂነት አስተሳሰብ መላቀቅና በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ የሚያስችል የአደጋ ስጋት ስራ አመራር ፖሊሲ ገቢራዊ መደረጉ ይታወሳል። ፖሊሲው ስር የሰደደውን የተረጂነት አስተሳሰብ አስወግዶ ወደ ምርታማነት በማሸጋገር እስከ 2030 ለአደጋ ስጋት የማይበገር ዜጋን መገንባት ያለመ ነው። የዲሞክራሲ ማስተባበሪያ ማዕከል ሚኒስትር ዴኤታ ዶክተር ስንታየሁ ወልደ ሚካኤል ባቀረቡት መነሻ ጽሑፍ ተረጂነት ከኢትዮጵያዊነት ከፍታ የሚያዋርድ ክብር ነክ ተግባር መሆኑን ገልጸዋል። በመሆኑም ከተረጂነት አስተሳሰብ በመላቀቅ የተሻለ ኢኮኖሚያዊ ልማት ማረጋገጥና ማህበራዊ ገጽታን መገንባት ይገባል ብለዋል። ለዚህም ኢትዮጵያ የያዘችውን የ2030 ለአደጋ ስጋት የማይበገር ዜጋን የመገንባት ራዕይ እውን ለማድረግ ሁሉም አካላት የድርሻውን መወጣት አለበት ብለዋል። በተለይም የሕዝብ ተወካዮች ምክር ቤት ያጸደቃቸው ሕጎች፣ የወጡ ፖሊሲዎች ምን ደረጃ ላይ እንደደረሱ ክትትልና ቁጥጥር ማድረግ እንዳለባቸውም አስረድተዋል።
በፌዴራል መንግስት፣ በክልሎችና በግል ተቋማቶች ውስጥ ፖሊሲ፣ ስትራቴጂ፣ ፕሮግራምና ፕሮግራሞችን የአደጋ ስጋት አመራር መካተታቸውና መፈጸማቸው መረጋገጥ አለበት ማለት ነው። የዚህኛው ምክር ቤት ላይ ትልቁ ሚና መሆን ያለበት በምናዘጋጃቸው ፖሊሲዎች፣ በምናዘጋጃቸው እቅዶች፣ በምናዘጋጃቸው በጀቶች ውስጥ ይሄ ራስን በራስ የማዳን፣ ራስን በራስ preparedness ኣችንን የምናሳካበት መንገድ በምን ያህል ደረጃ ላይ እንዴት እንደተዘጋጀ ማረጋገጥ አለባቸው። አፈጻጸማቸውንም በዚሁ አግባብ መከታተልና መቆጣጠር ይገባቸዋል ማለት ነው።
በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ከተረጅነት እንውጣ ሲባል ምንም አይነት ድጋፍ አያስፈልገንም ወደሚል ጽንፍ መሄድ የለብንም ብለዋል። ሰው ሰራሽና ተፈጥሯዊ አደጋዎች ችግሮችን በሀገራዊ አቅም መመከት አለመቻልና ስርዓትን አለመገንባት ተረጅነትን የሚያባብሱ እውነቶች መሆናቸውንም ገልጸዋል። ኢትዮጵያን ከተረጅነት አውጥቶ ረጂ ማድረግ የሚያስችል የልማት ጸጋ ቢኖርም ተረጅነት የጠባቂነት አስተሳሰብ በማንበር እንቅፋት መፍጠሩን ጠቁመዋል። ያም ብቻ ሳይሆን የተረጅነት አስተሳሰብ ኢትዮጵያን ከዓለም አደባባይ ከምትታወቅበት አድዋ በተቃራኒው እንድትታይ አድርጓታልም ነው ያሉት። በመሆኑም ሀገሪቱ ያላትን የሚታረስ ሰፊ የመሬት ሀብት፣ የማዕድን ሀብት፣ ዓመቱን በሙሉ የሚፈስ ውሃ በመጠቀም ከተረጅነት መውጣት ይገባናል ብለዋል። ለዚህ ደግሞ በታሪክ ለመጀመሪያ ጊዜ ስንዴ ለውጭ ገበያ ማቅረብ መቻል፣ በአረንጓዴ አሻራ 32 ቢሊዮን ችግኝ መትከል መቻል፣ በሌማት ትሩፋትና በኮሪደር ልማት የተሰሩ ስራዎችን በራሳችን አቅም መለወጥ እንደምንችል ማሳያዎች መሆናቸውን ገልጸዋል።
የሚለምን ሀገርና ሕዝብ የተሟላ ነጻነት ሊኖረው አይችልም። ምክንያቱም በሰጪው ቅድመ ሁኔታ ላይ ነው የሚመሰረተው ነጻነቱ እንጂ በሱ ፍላጎትና አቋም ላይ አይደለም። ከተረጅነት ጋር አብሮ የማይሄደውና እኛን ከተረጅነት አውጥተው እኛ አስፈላጊ ከሆነ ረጂ እንድንሆን ማድረግ የሚያስችል የተፈጥሮ ሀብት አለን። ለምሳሌ በኢትዮጵያ ውስጥ የሚታረስ መሬት ጥናቶች እንደሚያረጋግጡት ከ38 ሚሊዮን ሄክታር በላይ ነው። 38 ሚሊዮን ሄክታር የሚታረስ መሬት ብቻ አይደለም፣ ዓመቱን ሙሉ የሚፈስ ውሃ አለን። ከርሰ ምድር አለ፣ ውሃ አለን። ገጸ ምድር ውሃ አለን።
ጥንት አባቶቻችን በአድዋ ጦርነት ቅኝ ገዢዎችን በማንበርከክ የተጎናጸፉትን ነጻነት የዘመኑ ትውልድ ከተረጂነት በመውጣት ታሪክ መስራት አለበት ብለዋል። ኢትዮጵያን ወደሚመጥናት ክብሯና የተሟላ ነጻነቷ ለመመለስ የተረጂነት አስተሳሰብን አስወግዶ የኢኮኖሚ ነጻነትን ማረጋገጥ እንደሚገባም ገልጸዋል።
ውድ አባቶቻችን፣ አርበኛ አባቶቻችን የዛሬ መቶ ምናምን ዓመታት አገራችን በባዕዳን እጅ እንዳትወድቅ ለባርነት እምቢ ብለው ለነጻነት ዋጋ ከፍለው ነፃ የሆነች ሀገር፣ politically ነፃ የሆነች ሀገር ያስረከቡን ቢሆንም የተሟላ ነጻነት ግን ለማወጅ የኢኮኖሚ ነጻነትን ማወጅ የግድ ነው። ስለዚህ ይሄ አጀንዳ ለእኛ ሁለተኛ አድዋ ነው።
የሕዝብ ተወካዮች ምክር ቤት አባላት በበኩላቸው የተረጂነት አስተሳሰብ በራስ መተማመንን በመሸርሸር ደካማ የስራ ባህልን ፈጥሯል፣ የኢትዮጵያን ሕዝብ ክብር ዝቅም አድርጓል ብለዋል። ኢትዮጵያ መልማት የሚያስችል ጸጋ ያላት በመሆኑ በተረጂነት አስተሳሰብ መኖር ሊጨቆንና በቃ ሊባል እንደሚገባም ገልጸዋል። ለዚህም ደግሞ የሚወጡ ፖሊሲዎችና ስትራቴጂዎች ገቢራዊ እንዲሆኑ አገር ወዳድ ኢትዮጵያውያን በቅንነት መተባበር እንዳለባቸውም አሳስበዋል።
በፊት የነበረው የአደጋ ስጋት ስራ አመራር እና የምግብ ዋስትና ፖሊሲያችን reactive ነው የነበረው። ከዚያ ወደ proactive እንዲሄድ በ preparedness፣ በ early warning፣ በ response ደረጃ ያሉ ነገሮችን ወደ proactive orientation እንዲኖራቸው ለማድረግ ያ orientation እንዳለ ተገንዝቤያለሁ።
ተረጅነት አስተሳሰብና ራሱ ተረጅነት ሀገርን በሁለት መንገድ ይጎዳል። አንደኛ ህዝቦችን ጠባቂ በማድረግ፣ ሁለተኛ ደግሞ የ political manipulation ሰውም interest ያለው ሀገር ያግዛል፣ interest የሌለው ሀገር ደግሞ የሚከለክላል። በዚያ መሀል ህዝባችን የሚጎዳ እንደሆነ ታሳቢ ተደርጎ እንደ ወሳኝ አካላት ቁልፍ አጀንዳ አድርገን የምንይዘው እንደሆነ ታሳቢ ይደረግ።
በዜጎቻችን ዘንድ ቁጭት ልንፈጥር ይገባል። በቅኝ ግዛት ያልተገዛን እንላለን። የምስራቅ አፍሪካ የውሃ ማማ እንላለን። ቅን ህዝብ አለን እንላለን እና ለም መሬት አለን እንላለን። እነዚህ ነገሮች ይዘን፣ ይህን ታሪካዊ የሆነ ትልቅ ጉዳይ ይዘን አሁንም ከድህነት ከተረጂነት ማንወጣበት ሁኔታ በጣም ቁጭት የሚፈጥርና መስራት የሚጠብቀን ጉዳይ እንደሆነ በደንብ ልንረዳ ይገባል።